አንተ ካደረስክባት በደል በላይ የልጄ ዝምታ ነው ያስከፋኝ።
ጋሽ ያውቃለሁ፣ ይቅር በሉኝ። እኔ ጥሩ ሰው አልነበርኩም።
ግን ለምን ክብሩ፣ ለምንድን ነው እንደዚህ የጨከንክብኝ?
ያማል።
ይቅርታ፣ ይህ ያው የከተማ ልጅ ስለሆንኩ እኔ እኮ ምንም አላውቅም። ብርቅ ሆኖብኝ እኮ ነው ጅራፍ።
ከብቶች እህል ውስጥ ገብተው አንተ እዚህ ጅራፍ ታጮራፋለህ እንደ ህፃን። እንዴት ዋላችሁ? አጉል ሰዓት መጣሁ መሰለኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። የዛሬው ቪዲዮ የጽናት ክፍል 126 ነው። የዛሬው ቪዲዮ እጅግ በጣም የሚያስገርምና ደስ የሚያሰኙ አዳዲስ ነገሮች የተፈጠሩበት ቪዲዮ ነው። ውድ ተመልካቾቼ እስከ መጨረሻው ድረስ ወዴትም ሳትሄዱ አብራችሁኝ ቆዩ። ምሩ ተመልሳ መጥታለች። ናሆምም አግኝቷታል። ናሆም እጅግ በጣም ደስ ብሎት ነበረ። ታዲያ ምሩ ያለሷ ምንም እንደማይሆንና ቀኑም ያለሷ ጨለማ እንደሆነ ምንም አይነት ነገር ያለ እሷ ምንም እንደማይከናወን ሲነግራት ነበረ። ምሩዬ ሁሉም ነገር ይቅርና ይዤሽ ወደ ቤት ልግባ አላት። እሷ ደግሞ በፊት ቤት በመጣች ጊዜ ያየችውን ነገር ስለተናደደችበት በድጋሜ ወደዛ ቤት የኔ መመለስ እንዳይታሰብ አለችው። ታዲያ እሱም ምን ተፈጥሮ ነው? ምንም አይደለም። ያቺ አንቺ ቤት ውስጥ ያየሻት ሴት ሴት እንዳትመስልሽ ወንድ ብለሽ ጥሪያት፣ እሷ እንደ ወንድ ነች ይላታል። ታዲያ ምሩ አልፈልግም፣ ከእንግዲህ በኋላ ወደዛ ቤት መመለስም ሆነ አንተም ጋር መቀጠል አልችልም፣ እሱን ነገር እንዳታስብ ስትልም አሳወቀችው። እሱ ግን እቅፍ አድርጓት በትከሻው ላይ ተሸክሟት ሄዶ ነበረ። ታዲያ የሆነ ቦታ ካረፉ በኋላም ለምንድን ነው ተሸክመኸኝ የመጣኸው? ያ ሁሉ ሰው እያየኝ ስትልም ስትቆጣው ነበረ። እሱ ደግሞ እንደውም ገና አዝዬሽ ወደ ቤቴ እወስድሻለሁ አላት። እሷም እንደማይሆንና ከእንግዲህ በኋላ ከእሱ ጋር መቀጠል እንደማትፈልግ ነግራው ከስሩ ዞር ብላለች። ታዲያ ናሆም በዚህ ነገር በጣም ነበር የተናደደው። ቢሆንም ግን እሷ መቆም አልቻለችም፣ ጥላው ሄዳለች። በድጋሚ ናሆም የማይሆን ነገር ውስጥ ገብቶ ነበረ። ናሆም ታዲያ ከዚህ በፊት አድርጎ የማያውቀውን ነገር አድርጓል። ወደ ሱስ አምርቷል። ጠጥቶም በጣም ሰክሮ ነበረ ወደ ቤት የገባው። ውድ ተመልካቾቼ፣ በሌላው በኩል ጽናትና ኪራ ክፍለ ሀገር ገብተው እዛው ሰንብተዋል። ታዲያ ጽናትና ኪራ ከዚህ በፊት ያደረጉትን ነገር ለጽናት አባት ምንም የተናገሩት ነገር አልነበረም። ጽናት ያ ሁሉ ነገር ሲደርስባት ብቻዋን ነበረ ያሳለፈችው። የጽናት አባት ይህን ሁሉ ነገር አያውቁም ነበረ። ታዲያ ጽናት ወደ አባቷ በሄደችበት ጊዜ የተፈጠረውን ነገር አልሰማችም። ቤቲ በድጋሚ ተመልሳ መታ ኪራንና እንዲሁም ደግሞ ኒናን አደጋ እንዳደረሰችባት የሰማችው ነገር አልነበረም። ታዲያ ኪራ ኒናን በስልክ ሲያወራ ነበረ ይህን ሁሉ ነገር የሰማችው። አትደብቀኝ፣ ያለውን ነገር ሁሉ ንገረኝ በማለት ስትጠይቅም ኪራም ያለውን ነገር ሁሉ ነግሯት ነበረ። በዚህ አጋጣሚ ነበረ ታዲያ አሁንም ለቀቃቸዋት እያለች ስትጠይቅ ነበረ። ኪራም መልሶ አሁን ታስራለች፣ በሕግ ስር ውላለች፣ አሁን ምንም አታመጣም በማለትም እየመለሰላት ነበረ። በዚህ አጋጣሚ ነበረ ጽናት ስለ ሞተው ልጄ እኔም መክሰስ ፈልጋለሁ፣ ስላጠጣችኝም መድኃኒት መጠየቅ ፈልጋለሁ ስትል ስታወራ የነበረው። የጽናት አባት በዚህ አጋጣሚ ነበረ ስለምን ልጅ ነው የምታወሪው ብሎ ሲጠይቃት የሆነውን ነገር ሁሉ የሰማው። ኪራና ጽናትም የጽናትን አባት እስካሁን ለደበቅንህ ነገር ይቅርታ አድርግልን፣ እኛም አስበን ሳይሆን አጋጣሚ የተፈጠረ ነገር ነው ብሎ ኪራም ይቅርታ ጠየቀ። የጽናት አባትም አንተ ካደረክባት ነገር በላይ ያሳመመኝ የልጄ ዝምታ ነው በማለትም ልጁ እንዳሳዘነችውና ልጁ ትክክል እንዳላደረገች ሲናገር ነበረ። ምሩ እንግዲህ ባለችው መሰረት ናሆምን ጥላው ሄዳለች። በድጋሚ ናሆም በጣም አዝኖ ነበረ። ቢሆንም ግን ምሩን ለማስቆም አልቻለም።
ታዲያ ምሩ አሁንም በድጋሜ ጥላው ሄዳ እሱን ወደማይሆን ነገር አስገብተዋለች። የናሆም እናትና በድጋሜ በምሩ ተተክታ ወደ ናሆም ቤት የመጣችው ጽዮን የተባለችዋ ልጅ እንግዲህ አንድ ላይ ተመሳጥረው ምሩ ወደዚህ ቤት በድጋሜ እንዳትመለስና አሁንም ከመጣች ተመልሳ እንድትሄድ ለማድረግ ብዙ አይነት ነገሮችን እያደረጉ ይገኛሉ። ታዲያ ናሆም ሰክሮ ወደ ቤት ሲመጣ ጽዮን ከናሆም ጋር ለማደር ሙከራ አድርጋ ነበረ። ነገር ግን አልተሳካላትም። ምሩን እጅግ በጣም ስለሚወዳት ሌላ ሰው ምሩን ባያት ዓይን ሌላ ሰው ማየትም መመልከትም አይፈልግም። ይህን ነገር ስታይበት እንግዲህ የተባልኩትን ነገር ዓለም አርግ ያለችኝን ነገር አርጌ ቢሆንማ ይሄ ልጅ ይገለኛል ስትልም እንግዲህ ጽዮንም ከራሷ ጋር ስታወራ ነበረ። ኪራ ወደ ክፍለ ሀገር ገብቶ ዴቭ የሚባለውን ሰው በጭራሽ ማየትም ሆነ የእሱን ድምጽ መስማት አይፈልግም። ነገር ግን ዴቭ የጽናት አብሮ አደጓና አብረው ያደጉ፣ አብረው እየተማሩ፣ አብረው ብዙ ነገር ያሳለፉ ጓደኛሞች ናቸው። ታዲያ ዴቭ በተደጋጋሚ ወደ እነ ጽናት ቤት ይመጣል። ጽናትንም በተደጋጋሚ እንደ ልጅነታችን እንሁን፣ አብረን እንጫወት እያላትም ከቤት ይዟት ይወጣል። ኪራ ደግሞ ይህንን ነገር ማየትም መስማትም አይፈልግም። ታዲያ እሱን እጅግ በጣም አጥብቆ ጠልቶታል። እሱና እሷ አንድ ላይ ሲያወሩ እንግዲህ ዴቭ እየመጣ በመሀል እየገባ ሀሳባቸውን እያቋረጠ እየተናደደበትም ይገኛል። ታዲያ በስተመጨረሻም ጽናትና ኪራ መጋባታቸው እንደተወሰነና ሊጋቡ ጥቂት ቀናት እንደቀረ ሲሰማ በጣም ተናዶ ተበሳጭቶ ነበረ። ታዲያ ጽናትም እኔና አንተ እንጋባለን እያለች ለኪራ ስታወራ ነበረ። የጽናት አባትና ዴቭም ስለ ጋብቻና ስለ እድገታቸው ሲያወሩ እንግዲህ ዴቭም ሁለታችንም አድገናል፣ ሁለታችንም ለጋብቻ ደርሰናል እያለ ለራሱ ጽናትን እየተመኛት ነበረ። ጽናት ግን ቀድማ የኪራ እጮኛ እንደሆነች አያውቅም ነበረ። ይሄንን በሰማ ጊዜም በጣም ተበሳጨ። ጽናትም ዴቭን እንግዲህ እኔ የኪራ እጮኛ ነኝ፣ ኪራ እጮኛዬ ነው በማለትም አሳወቀችው። ዴቭን በጣም ተበሳጭቶ የምትይ ነገር አልገባኝም፣ ውሸት ነው በይኝ ይላል። ናሆምም ሰክሮ ወደ እነ ኪራ ቤት መጥቶ ነበረ። ኪራን ሲጠይቅ ኪራ እንዳልመጣና ክፍለ ሀገር እንደነበረ ኒና ስትነግረው ነበረ። ይህንን ከሰማ በኋላ ኪራ የሌለበት ቤት አልገባም ብሎ ተመልሶ ሄዷል። ሊናም እንግዲህ ገና ለገና ነብርማ ሱሪ ለበስኩ ብለህ ነው አይደለ የማትፈራው እያለችም ስትቀልድበት ነበረ። እሱ ግን የምርም ተናዶና በምሩ ጉዳይ ተበሳጭቶ ነበረ። እንደዛ ጠጥቶና እንደዛ ሲንገዳገድ ወደ ቤት የመጣው። እንግዲህ ጽናትም ያለፈችበትን መንገድ እያሰበች ስታለቅስ ነበረ። ኪራና ጽናትም አባታቸው እግር ላይ ወድቀው ይቅርታ ጠይቀዋል። አባትም ያለምንም ማንገራገር ይቅርታ አድርጎላቸዋል። ታዲያ አባታቸው ይቅርታ ያደረገላቸው የልጅነት ነገር የልጅ ነገር ሆኖ እንጂ ያጠፉት ጥፋታቸው ግን እንደዚህ ይቅርታ የሚያስብል ነገር አይደለም እያሉም ሲናገሩ ነበረ። ሰኒና ክብሮም እንደተለያዩ ቀርተዋል። ሰኒ ታዲያ ብቻዋን እያሰበች ነገሩን እያወጣች እያወረደች ትገኛለች። የሰኒ እህት ይሄንን ሁሉ ነገር ከሰራች በኋላ ትንሿ እህቴ እንዴት ነሽልኝ እያለችም ስታወራት ነበረ። ሰኒ ግን ምንም አይነት እረፍት የላትም። በክብሮም መጥፋት ወይም ደግሞ ጥሏት ስለሄደም በጣም ተበሳጭታ ለምን ግን እንደዚህ ያደረክ ክብሮሜ፣ እንዴት በእኔ ላይ ጨከንክ እያለችም ብቻዋን ስታወራ ነበረ። ታዲያ ክብሮም ተመልሶ ቢመጣ እያለችም ጸሎቷን ቀጥላለች። ክብሮም እስካሁን ስልክም አልደወለላትም፣ ከዚህም ነኝ አላላትም። ነገር ግን እንደወጣ እዛው ቀርቷል ማለት ነው። ሰኒ እንግዲህ በጣም የምትወደውና የምታከብረው እጮኛዋ ቢሆንም አሁን ግን ካጠገቧ የለም። ያኔ ካጠገቤ ባለህበት ሰዓት ሙሉነት ይሰማኝ ነበረ፣ ጥንካሬም ሆነኸኝ ነበረ እያለችም እንግዲህ ስለሱ እያስታወሰች ራሷን እያጽናናች ትገኛለች። የጽናትዬ አባት እንግዲህ ሰርጋችሁ በቅርቡ ይሆናል፣ ከመጋባታችሁ በፊት ግን አንተ ማሟላት ያለብህ ነገሮች አሉ እያሉም ለኪራ ሲያስጠነቅቁ ነበረ። ኪራ ምንድን ነው ብሎ ሲጠይቅ ነበረ።
እንግዲህ እሱን በኋላ እናወራበታለን፣ ግን ደግሞ ማሰብና ማስተካከል ያለብህ ነገሮች አሉ በማለትም አስጠንቅቀውታል። እሱም እሺ መልካም ብሎ ተስማምቷል። በሀገራችን ባህል እርቅ ሲወርድ ማድ ይቀርባል። እናማ የሚበላ ነገር ካለ አምጪ እያሉም ጽናትን እያዘዟት ነበረ። በስተመጨረሻም ይቅርታ ተደርጎላቸዋል። ጽናትና ኪራም ደስተኛ ሆነው ያለፈውን ነገር እንዴት እንደሆነ ራሱ ባናውቅም ግን ደግሞ በዚህ አጋጣሚ አባቴ ያውቃል ብዬ አላሰብኩም ነበረ ትላለች ጽናት። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅጉን በጣም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ቸር ሰንብቱልኝ።